አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድሞች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሁሉም ሰላም። ስራው እንዴት ይዛችኋል? አላህ ያግዛችሁ። አላህ ከጎናችሁ ይሁን። ሁላችንም ያው አላህ ያመቻችልን ማለት ነው። እናንተ እንዴት ናችሁ? አላህ ለሀገራችሁ ያብቃችሁ። ሀገራችንም አላህ ሰላም ያድርግልን። ሁሌም ያው እኔ በዱዓዬ አረሳችሁ በሰገድኩበት ሁሌም ያው ደስታ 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 እያየሁ ያው እናንተ ጋር ለማድረስ ነው እንጂ እንዳልነገርኳችሁ በመጥፎ ነገር በምኑ እንዲቀወጠ እንዲጠወጠ እንዲወጋ እንዲሞተ ብዬ ሰፋጣ አብዝቼ አልመጣም። አልሐምዱሊላህ ረብል ዓለሚን አላህ ሁሌም ኸይር ነገር ያሰማን እላችኋለሁ። በ like በ share በ comment በሁሉም የምታስደስቱኝ አላህ በራህመቱ ያስደስታችሁ። አሁንም ያው subscribe ያላደረጋችሁ ገብታችሁ ያ ቤት ዝም ብሎ subscribe ምን እንትን ይላል፣ መዘያየር ነው መተዋወስ ነው። ያው ጀማሪዎችም እነሱ ማበርታት አለብን። ያው ካላህ በኋላ እኛም ከጎናቸው መሆን አለብን እላችኋለሁ። እንዲህ ቦታ አትሄጂም እንዴ? በቃ ጫካ ጫካ ቦታ የሆነ ቦታ እዚህ ጋር በዚህ የተማረ ሰው ካለም እስኪ አሻዋ እዛ መስጊድ መግንትና ጠሮ መስጊድ አሻዋ ከፍ ብላችሁ መግቢያ ትምህርት ቤት የተማርሽ ካለሽ ባለፈ እንትን ብዬ ማንም ግን comment የጠቀሰ የለም። ምን ነው እዛ ጭራሽ አልደረሳችሁም ልበል? ምን አይነት ነው? እንዴት ነው? አንዳችሁም እያየሁ እዛ ጋ ምንም ያላችሁ የለም። አለኩሌ ሀል ያው እዛ ጋ እዛ ጋ እዛ ጋ እያላችሁ እሱ ወጣ ብላችሁ ብዙም አልሐምዱሊላህ ረብል ዓለሚን ሀገራችን እንደ በፊት አይደለም። በጣም ያስደስት ነገር አለ። በጣም ደስ የሚል ቦታ ነው ያለ። ወጣ ብላችሁ እንደነገርኳችሁም ያው እንደፈለጋችሁ መውጣቱ ዛሬ ይሄ ስልክ መንገድ ላይ የሄድ ከሆነ እንትና አያችሁ ገና አሁን ይሄ ገጠራማ ማለት ነው። አልሐምዱሊላህ ይሄ ፎቅ የምታዩ ማለትም ያው በሎሚ ሜዳ ጠሮ ምናምን የምታውቁ ያው እዛ ኮልፌ ምናምን ብላችሁ ያው ከኛ ቅርብ ስለሆነ እኛ በቃ ሰፈራችን ኮልፌ ከዛ ትንሽ ወረድ እንትን ብላችሁ ታክሲ ምንም እንትን አይልም። ያው ገባ ብላችሁ ነው እንትን የምትሉ ግን በቃ የጠሮ በፊት ያው ጠሮና ሎሚ ሜዳ ማናችሁም እንትን ላይ እንደ ቡራዩ በቃ ገጠር ምናምን ይባል ነበር። አሁን በቃ ያልተሻሻለ ቦታ የለም፣ ተሻሽሏል። አልሐምዱሊላህ ረብል ዓለሚን። ይሄ ግን በቃ ወረድ ብሎ እዛ ሻዋ መስጊድ አሁን እንትና ትምህርት ቤት ያለ ያያችሁ የምታውቁ ከሆነ ከሱ ወረድ ብሎ ነው። እሺ የዛ ወይም የጠሮ መስጊድ ስንት ጊዜ ጠሮ መስጊድ ስላችሁ ብዙም እንትን አትሉም። አዎ አንዋር መስጊድ ምናምን ትንሽ እሱ ያው በሁለት ታክሲ ምናምን ይዘን እንሄዳለን። እዛ ትንሽ ከኛ ጋር ይርቃል አንዋር መስጊድ። አሁን አንዋር መስጊድ ሆናችሁ እንኳን ማንም ሰው የጠሮ መስጊድ ማንም እንትን ይላል፣ የኛ ጎረቤት ማለት ነው። አሁንም እሱ መታችሁ የጠሮ መስጊድ ብላችሁ ማንም ሰው የምትገናኙ ሰው የቱ ሰፈር ምናምን ስል የጠሮ መስጊድና እንትን የአሻዋ መስጊድ እንትን ትምህርት ቤቱ የአሁን ፎቁ ማለት ነው። አሁን የትምህርት ቤቱ አካባቢ ነው ይሄ ፎቅ ማሳያችሁ ማለት ነው። አልሐምዱሊላህ በድሮ ጊዜ ይሄኛው እንደዛ አልነበረም። ያያችሁ የኛም እንትን ፎቅ ማለት ነው በፊት እንደዛ አልነበረም። ግን አልሐምዱሊላህ ሁሉም ቦታ ይሄም ቦታ እያንዳንዱ ያው ኢንሻአላህ እንደ ዱባይ ነው አላማችንም ሁሉም አላማውም። እናንተ ብቻ ሀገራችሁ ያብቃችሁ እንጂ ሀገሬ እንዲህ ነው እንዲህ ነው ብላችሁ አታስቡ፣ አትጨናነቁ። የበለጠም ደስታ ታያላችሁ። ሀገሬ ገብቼ ምን እሰራለሁ? ምን አደርጋለሁ? ይሄ አየር አይበቃም እህቶቼ። እኔ ደስታዬ አሁን የመጣሁ 9 ወር ምናምን አልፈዋል። ምን አመት ያለፈ አይደል? ግን ሁሌም በደስታ አንዳንድ ሰው አንዳንድ እህቶቼ በጣም ያናዱኝ በጣም የሚደብረኝ ነገር ግን በዚህ ሰሞን ሳምንት ወር የመጣችሁ ማሻላ ናችሁ። ያው ገባ ብላችሁ ጥፍት አላችሁብኝ እንጂ አደራችሁ እንደ ሌሎቹም እንደዛ ከባድ ነው ሀገራችን። አንዳንድ እህቶቼ ጀግና ናችሁ። ምን ይሉኛል? አቤት ሀዲያ ሀገር ሆነሽ እንደዚህ እየዞሽ ምናምን ጀግና ናችሁ። የሀገር ሁኔታ ያወቁ ብዙ የሚያስደስቱኝ እህቶቼ ያሉ ያው የመጥፎ ነገር ሳይሆን የኔ እንትን እያሳስባቸው ግን አሁን የመጡም ጊዜ አንድ ሶስት መጥቶ ነበር። እንደመጡ ተው በመጀመሪያ ጠበቅ ብላችሁ የሀገራችን ነገር ውስጡ ገባ ብላችሁ ያለ ነገር እንደዛ ጠንከር ማለት ነው እንጂ ተፕ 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 ማለት አያስፈልግም። እኔም ግን ያው እንደዛ ችላ ብዬ 4 ወር ነው 5 ወር ድረስ ከመጣ በኋላ በቃ ከፍዬ ከፍሎኛል ምናምን ቻናሌ አልሐምዱሊላህ ጥሩ ጓደኛ እህቶቼ አሉ ብዬ ችላ ስላልኩት ነው። ያው በሩም አንስቶ እንደዛ እንትን እያለ ግን ጠንከር ብሎ ማንሳት መስራት አለብን። አያችሁ አሁን እንደዚህ ዛፎች ምናምን እንትን ስታዩ በቃ ያው እዛ በቃ ባለ ሀብታም ባለ በሰጣቸው እንትን ሁሉ ያ ፀሐዩ፣ ያ ሙቀቱ፣ ያ መከየፉ ቤት ውስጣችሁ በቀን ያያችሁ ሶስት ታጥበን የሆነ ነገር ጠብሰን ታጥበን የሆነ ነገር ምግብ ሰርተን ታጥበን አገራችን እሺ ሰው ውስጡ ገብቶ ተረጋግቶ ያለ ሁኔታ ከዛ ነገር አይቶ እዚህ መጥቶ እንደዚህ አመቻችቶ እንትን የሚያይ ሰው ምንም አገሩ ምስጋን የሀብት ሀብት። እኔ የአፌም ያው በካሜራ እንደዚህ የኛ ውስጣችን እንትን ልትል እንደዚህ ልትሉኝ ትችላለች። ወላሂ እላችኋለሁ እኔ እንደ ሀገሬ ደስታ በዛ ይሄ ያክል አገኘሁ። አልሐምዱሊላህ ረብል ዓለሚን። ያው የሰራሁበት ላቤ ብዙ ነገር ተደሰትኩ፣ ብዙ ነገር አመቻቻለሁ አልሐምዱሊላህ። ነገር ግን ይሄ ብቻ አየሩ ሀገራችን በረካው ብታጡ ኑሮ ውድ ሆኖ ምንም ሆኖ ከዛ እኩል ነው ውዶቼ። በፊት እኛ እዛ ጋር አሁን 25,000 20 ብር 20 ሺህ ነው የሚሰጠኝ የነበር እንትን ደሞዜ ምናምን። አሁን 40 ሺህ 30 ሺህ አይሞላም እዛ ጊዜ የሚሰጠኝ የነበረ ደሞዝ ማለት ነው። አሁን እዚህ አንድ የዛ የሚገዛ የነበረ 100 ብር ብትገዙ 100 ብር እዚህ መጥቶ ስንት ይሆናል ብላችሁ ማሰብ አለባችሁ እህቶች። እንደ ሀገራችን የታለ? እንደ ሀገራችን ደስታ የታለ? ደግሞ ከቤተሰብ ደግሞ ክቻ የለም። ደግሞ ማታ ቁልፉ ቆይ ተኝተን ማታ ቤቱ ቆልፈን ሌሊት ድረስ እንዴት ነው የምንሆን የነበረ? ያው የብር ብለን አዱንያ ብላሽ በስርም ቤት እያለ አዱንያ እንደዛ እየፈተነን ወይኔ ያው በዚህም ብዙ ብዙ ነገር ትሰማላችሁ። ወይኔ ዛሬ ቆልፌ ነበር በሩ ሰብሮ ማን ይመጣል? ውጪ ወጥቶ ነው በሰዎቹ ከወጡ ወይም ከግንቡ ማን እንትን ብሎ ገብቶ ነው። በቃ ስንት ስቃይ ነበረብን። እንደ ሰው እንቅልፍ እዚህ ዝም ብላችሁ እንኳን ቤታችሁ እንቅልፋችሁ ተኝታችሁ ከቤተሰብ ባትበሉስ አላህ ሱብሓነሁ ወተዓላ እኛ የፈጠረን ፈጣሪ ፈጥሮን ከየትም የምትበሉ ነገር አጣለሁ ትላላችሁ። ሰው ሲቸገርም ደግሞ ለፍቶም እንደዚህ ደግሞ በውድ የገዛችሁ ነገር ኑሮ ተወደዋ ምናምን የሆነ ነገር ወጣችሁ በቃ ቤትም ያስደስታችኋል፣ በረካም አለ ይዛችሁን ከመጣችሁ በኋላ አንዳንዴ እኔ ብጤ አስታግፊሩላህ እንዲህ አይባልም። ቢሆንም በቃ ተፈጣጥሮ በቃ እንዲህ የለም እንዲህ ሞትን እኒ እንደገለኝ እንዲህ ያደረገኝ አይደለም። ይሄ ነገር ይበቃናል እህቶች። ይሁን ብለን ግን ይሄም ያለም አንዳንድ ቦታ እውነትም እኔ ሰፈር እኔ አካባቢ እንደዚህ ተደስቼ ገብቼ ወጣሁ። አንዳንድም ያው በስቃይም ያለ ሊኖር ይችላል። ወጣ ብላችሁ እሱም ያው አላህ ነው ፈጣሪ ያመጣው፣ እሱም ይስተካከላል። በቦታ ቦታ ያው ትንሽ ጫፍ ነገር ሰምጥ አሁን እኔ ውሸት ላውራ ብን ማለትም በዚህ ቪዲዮ ስንት ነገር ልንገራችሁ ብል በቃ የሌለ ነገር ዩቱቤም ነው እንደዚህ ሞቅ ያለው በቃ እዚህ ጋር እዛ የሆነ ሰው ሞቶ ነበር፣ እዛ ጋር ተይዘዋል፣ እዚህ ጋር በዛ ጋር ያለ ነገር ነው ብዬ ብዙ ነገር ላወራችሁ እችል ነበር። ለምን ብዬ ጥቅሙ ምንድን ነው? የዛ ጋጋታ ትንሽ ጊዜ እንትን ለማለት ነው። አረቦች አሁን እንደዛ እንዲህ የወጣው እንዲህ አየር ገብቶ ቢወጡ እንዴት ይሆኑ ነበር? ስንት ቦታ እንሄዳለን። እስኪ ምሳ ብሎ እንደዚህ አየሩ ጥሩ ቦታ ያለ ገጠራማ በመኪናቸው ሌሊት ተወጥቶ ልክ ወይም አስር ወይም ዙሁር ገብቶ የዚህ ቅጠል ነገር የሆነ ነገር አረንጓዴ ያለበት ቦታ ሩቅ ቦታ አይደለም ይዞን የሚሄደው የነበረ ያ ቦታ አይቶ ልጆቹ ሰብስቦ ዛሬ በዛ ያው ልባቸው ትንሽ ነገር እንትን ለማለት በዛ በሙቀት ወጥቶ፣ እኛ ግን ይሄ ራህመት ትልቅ ነገር ነው። በፀሐይ በውጪ ነው ሰርተሽ እንደፈለግሽ እንደነሱ ቂጣቸው ከዛ ከበረንዳ ተነስቶ ወጥቶ በሩ እንትን ሲሉ ድረስ ያያችሁ በመኪና እንቅስቃሴ እንጂ እንዴት ይችላሉ? ማን ጭንቅላታቸው እንደዚህ በሙቀት እንደዛ እንትን እያለ ግን እኛ አልሐምዱሊላህ የኛ ሀብታችን ይሄ ነው። እናት ሀገራችን ሀብታችን። አሁን አንዳንድ ቦታ በጣም ነው ያው እንደ በፊት አይደለም ይላል። አሁን እዚህም አሁን ሙቀት የሙቀት ጊዜ እዚህም በጣም ነው ሰው ያስፈራው። በቃ እንዴት እንሆናለን ምናምን ብሎ ብዙ እንትን የሚል ነገር አለ። ግን ቢሆንም ይሄም ነገር ስላለ በጣም የባሰ አያምጣብን፣ የድሮን ፍቅር ይመልስልን። የድሮም አንድነታችን ሰው ተካፋፍሎ እንትን የሚሉ የነበረ የኑሮ ውድነት ምንም ሳትሉ ያው ኑሮ ውድነት ምናምን ስለሆነ ነው ሰው ሁሉም በቃ እንትን ማይልበት ጊዜ ነው። በቃ እናንተ የሌላ ነገር ምንድነው የሚያስፈራኝ ነገር ነው ያየሁት ነገር ከሰው የምትገናኙበት ጊዜ ጊዜውን በቃ የት ምን እንደሆነ አታውቁትም። በቃ ሀገር ገብተን ምን እንሰራለን፣ ሀገር ገብተን ጊዜው እንዴት ያህል ምናምን የምትሉ የነበረ እዚህ በትንሽ ሰዓት ወይም የቤተሰብ ለመዘየር የሚሆን ምን ስልኩ ደውላችሁ ጊዜ አይኖርም። ጊዜውን የሆነ ጠበብ ያለበት ጊዜ ነው እንጂ አላህ ሰላም ያምጣልን። ሀገራችን በአየርም አየሩም ብቻ ወታችሁም ስትገቡ ከሰውም አልሐምዱሊላህ። እኔ በዛ ሳልመጣ ጊዜ በጣም አሁን በዛ እያለሁ የሚያስፈራሩኝ የነበረ አሁን አልፌ አልወጣም። ሰላማችሁ ብዝት ይበልልን። ኢንሻአላህ አላህ ያለው ይሆናል እንጂ ሰው ያለው ነው ምንም ይሆን ነገር የለም። ሰው ያላችሁ ነገር አትስሙ። ብቻ ሀገራችሁ ያብቃችሁ። ሁሉም ነገር ይደረስበታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።